ደስተኛ ሰው በጣም ብዙ ነገሮችን ይመኛል፣ ፍላጎቶቹም ማብቂያ የላቸውም። የታመመ ሰው ግን አንድ ነገር ብቻ ነው የሚፈልገው፣ መዳንን። ከዛ ውጪ ምንም ነገር አያስብም። እቺን አሁን ያልኳችሁን ነገር ብቻ ልብ ብላችሁ አስተውሉልኝ። ምክንያቱም ብዙ ሰው የራሱን ደስታ የሚያጣው፣ ህይወትን የሚመለከትባት መነጽርም እየከለለችው የምትመጣው የራሱ ፍላጎቶች በዝተው አናቱ ላይ ሲቀመጡ ነው። ይህንን ስላችሁ ፍላጎት ሊኖራችሁ አይገባም እያልኩ አይደለም። ተፈጥሯችን ነው። መፈለግ የሚባለው ነገር በውስጣችን አለ። አንድን ነገር እናደርጋለን ስንል፣ እንንቀሳቀሳለን ስንል፣ ወይንም ደግሞ አልፈልግም ስንል ፍላጎታችንን እያሰመርን ነው። ነገር ግን የፍላጎትም አይነት አለው። ፍላጎታችሁን በደንብ ጠንቀቅ ብላችሁ ልትመለከቷቸው ይገባል። ከድሮ ጀምሮ የመጣ ጥበብ ነው። Desire is suffering ይላሉ። ፍላጎቶቻችን ስቃዮቻችንም ናቸው። ካሰባችሁበት የምርም ትክክል ነው። ምክንያቱም ፍላጎት አላችሁ ማለት ያንን ነገር ማግኘት አለባችሁ ማለት ነው። ለማግኘት ስትሄዱ ደግሞ መከራ መብላታችሁ አይቀርም። Suffering የሚባለው ነገር ይመጣል። ስለዚህ ፍላጎት የሚባለው ነገር የስቃይ በር ነው መግቢያው። እሺ ናቫል፣ ምን እናርግ፣ የትኛውንስ እንከተል ካላችሁኝ፣ በአንድ ጊዜ አንድ ፍላጎት ብቻ ይኖራችሁ። እዛ ፍላጎት ላይ በደንብ ሙሉ ልባችሁን አስቀምጡ። ትኩረታችሁ እዛ ላይ ብቻ ሊሆን ይገባል። የዚህች ዓለምም አሰራር ልክ እንደዛ ይመስለኛል። አንድን ነገር አጥብቃችሁ ከፈለጋችሁ፣ እዛ ነገር ላይ ሙሉ ትኩረታችሁና ልባችሁን ካስቀመጣችሁ ያንን ነገር ታገኛላችሁ። ሀሳቦቻችሁ ግን ሌላ ቦታ ሊበተን አይገባም። ወይንም ሌሎች ፍላጎቶቻችሁን በደንብ አርጋችሁ ነጥላችሁ ማቆየት መቻል አለባችሁ። ሁሉንም ፍላጎቶቻችሁን አንድ በአንድ እየወሰዳችሁ ነው እነዛን ነገሮች ልታገኙ የምትችሉት። አሁን ስለ ፍላጎት ካነሳን አይቀር የብዙ ሰዎች ፍላጎት ከገንዘብ ጋር የሚያያዝ ነው። ሁሉም ሰው ሀብታም መሆን ይፈልጋል። ስለዚህ መንገዱንም ደግሞ እንመልከተው። ጊዜያችሁን እያከራያችሁ በፍጹም ሀብታም አትሆኑ። ሀብታም ከማይኮንባቸው መንገዶች ውስጥ አንዱ ጊዜን ማከራየት ነው። ለዚህ ብዙ ምክንያቶች አሉ። ነገር ግን አንደኛውና ዋነኛውን ስናነሳ ለምትሰጡት ነገር ነው ምላሽ የምታገኙት። እያንዳንዱ የደሞዝ ወይንም ደግሞ የቅጥር ስራ በዚህ frame ውስጥ የተቀመጠ ነው። ታስራችኋል። ምንም እንኳን በደሞዝ ወይንም ደግሞ በቅጥር ህይወት ውስጥ ሆናችሁ በጣም ብዙ ተከፋይ ብትሆኑ እንኳን፣ ለምሳሌ ልክ እንደ ጠበቆችና እንደ ዶክተሮች፣ አሜሪካ ውስጥ አሁን በጣም ተከፋይ የሚባሉት እነዚህ ሁለት ዘርፎች ናቸው። ታዲያ ተቀጣሪው ዶክተርም ሆነ ተቀጥሮ እያገለገለ ያለው ጠበቃም በሰሩ ቁጥር ነው ያን ያህል ከፍተኛ የሚባለውን ክፍያቸውን የሚያገኙት። እንደምታውቁት አሜሪካና ሌሎች ሀገራቶች ውስጥም በሰዓት ነው ክፍያው። ስለዚህ በሰዓት ምንም እንኳን $500 እንኳን ቢከፈላቸው ለአንድ ቀን 3 ሰዓት ቢሰሩ $1500 ብቻ ነው የሚሰሩት። እነዚህ ሰዎች የሆነ ነገር አጋጥሟቸው ወደ መስሪያ ቤት መሄድ ባይችሉ በሰዓት የሚያገኟት ክፍያ ትቀራለች፣ የለችም። ሽርሽርም አምሯቸው vacation ላይ ቢሆኑም ያ ደሞዝ አብሮ ይቀራል። በቀን ውስጥ የሰው ልጅ 24 ሰዓት አለው። ከ24 ሰዓት ውስጥ ደግሞ 16ቱን ሰዓት እንሰራበታለን እንበል። ቀሪው 8 ሰዓት የእንቅልፍ ነው። ስለዚህ እነዚህ ተቀጣሪዎች በሚተኙበት ሰዓት ምንም አይነት ገንዘብ እየሰሩ አይደለም። ስለዚህ በአጠቃላይ ምንም እንኳን ከፍተኛ ተከፋይ ቢሆኑ ራሱ ሰዓታቸውን ወይንም ጊዜያቸውን እያከራዩ ነው። የአንዳንዶች ሰዓት ከሌሎች ሰዓት ውድ ይሆናል። የሬስቶራንት አስተናጋጅ አንድ ሰዓትና የዶክተር አንድ ሰዓት እኩል አይደለም። ስለዚህ የዋጋ ልዩነት ይኖራል። ታዲያ እንዴት ነው ብዙ ዶክተሮች ሀብታም የሆኑት? አሜሪካ ውስጥ በጣም ሀብታም የሚባሉ ዶክተሮች አሉ። እንዴት ሆኑ ካላችሁ ሙያቸውን ወደ ቢዝነስ ቀይረውት ነው። እነሱ ተቀጥሮ ከመስራት ይልቅ የራሳቸውን ሆስፒታል ወይንም ደግሞ የራሳቸውን ክሊኒክ እየመሰረቱ በዛ ውስጥ እያሰሩ እያለፉ ነው። ስለዚህ የመሰረቱት brand ነው እንጂ በሌላ ሰው ስር ተቀጥሮ እየሰሩ አይደለም። በዚህ ሰዓት ነው እንግዲህ ሀብት እያካበቱ በጣም ከነበሩበት lifestyle ወደ ላይ እየወጡ የሚሄዱት። ሆስፒታል ያልገነቡ ዶክተሮችም ደግሞ ሀብታም ሆነው ይገኛሉ። እነዛ ደግሞ ምናልባት intellectual property ይኖራቸዋል፣ ወይንም ደግሞ ያመጡት አሰራር አለ፣ medication አለ፣ የሕክምና ኢንዱስትሪውን የለወጠ የሆነች ነገር አሻራቸውን ቁጭ ያደርጋሉ። ለዛ አሻራቸው ብቻ ይከፈላቸዋል። ያንን ነገር በመፍጠራቸውም ደግሞ ስምና ዝናን ያተርፋሉ። በሰዎችም ዘንድ የሚፈለጉ ይሆናሉ ማለት ነው። ስለዚህ ዋጋቸው አሁንም ከፍ እያለ ይሄዳል። ስለዚህ እነሱ ገንዘብ ለመስራት መገኘት የለባቸውም ወይንም ደግሞ መስራት የለባቸውም። የትም ይሆኑ እየሰሩ ነው። ስለዚህ ተቀጣሪ ከሆናችሁ bare minimum የሚባለውን ክፍያ እያገኛችሁ ነው። ዝቅተኛ፣ በጣም ብዙ ደሞዝ እየተረከባችሁ እንኳን ቢሆን high bare minimum እለዋለሁ። ከፍተኛ ዝቅተኛ ክፍያ፣ ትክክለኛ የሚባል ሀብት እየገነባችሁ አይደለም ማለት ነው። ጡረታ መውጣት አትችሉም። ጡረታ ከወጣችሁ ደግሞ ምንም አይነት ገንዘብ አትሰሩም። ከዚህ ሁሉ በላይ ግን creator አይደላችሁም፣ ወይንም ደግሞ creator የመሆን ability ያችሁን ዘግታችኋል። ለማህበረሰባችን ምንም አይነት የምታበረክቱት ነገር አይኖርም። ሰው ያበረከተውን ነገር እናንተ እያስቀጠላችሁ ነው። አንድ business owner የሆነ ነገር ፈጥሮ ለእናንተ ስራ እድል ይፈጥርና እናንተን እዛ ውስጥ ያስገባችኋል። ተቀጥራችሁ ስትሰሩ እሱ የሰራውን ነገር እያስቀጠላችሁለት ነው። አዲስ ለማህበረሰቡ የጨመራችሁት ምንም አይነት creative የሆነ ነገር የለም። ስለዚህ የደሞዝ ክፍያ መጥፎ ነው እያልኩ ሳይሆን የምትፈልጉት ሀብት ከሆነ ትክክለኛ ቦታ ላይ አይደላችሁም ነው። ራሳችሁን፣ ቤተሰባችሁንና ሀገርንም ልለውጥ ካላችሁም ደግሞ creative የሆነ ability ያችሁን መዝጋት የለባችሁም። ስለዚህ በራሳችሁ መስመር ላይ ገብታችሁ መስራት ያለባችሁ ሰዎች ሆናችሁ በሰው ስር ሆናችሁ ከሰራችሁ limited ሆናችሁ ወይንም ተገድባችሁ ትቀራላችሁ። በሁሉም የህይወት ዘርፋችሁ ውስጥ ስራችሁም ድግግሞሽ ነው። አንድ ሰው የሰራውን ነገር እየደጋገማችሁ ነው የምትሰሩት። መቼስ ያንን ስራ ከማግኘታችሁ በፊት እዛ ቦታ ላይ የሚሰራ ሰው ነበረ። ስለዚህ እናንተ ሰውን ተክታችሁ ነው የመጣችሁት። ያ ሰውዬ ሲሰራ የነበረውን ነገር እናንተ ትሰራላችሁ። እናንተም ደግሞ በቀላሉ replaceable ናችሁ፣ ተተኪ ናችሁ። ስለዚህ ነገም ደግሞ የሆነ ሰው መጥቶ እናንተን ይተካችኋል። እናንተ የምትሰሩትን ስራ እየሰራ ያልፋል። Basically ሮቦት ሆናችሁ እንደማገልገል ማለት ነው። አሁን የ AI ቴክኖሎጂ በደንብ እየበረታ ሲመጣ፣ ሮቦቶችም ከ human intelligence ጋር compete ማድረግ ሲጀምሩ የዛኔ የእናንተ ስራ በቃለት፣ ተተኪ ናችሁ፣ አለቀ። የምተገብሯቸው ነገሮች እንዳለ procedure ን የሚመለከት ነገር ከሆነ ወይንም ደግሞ የወጣለት መስመር ካለ የሚመጣውን ሰው ወይንም ደግሞ ሮቦት ያንን procedure ማስለመድ ነው። ፕሮግራም ከተደረገ ሮቦቱም ይሰራል። ቀጣይ የሚቀጠረውም ሰው ለትንሽ ለአንድ ሳምንት ማስረዳት ነው። ሁሉም አዲስ ሰራተኛ በአንዴ ገብቶ ሁሉንም ነገር አይሰራም አይደለ? ቀስ እያለ እየለመደ ነው የሚሄደው። ስለዚህ ያም ሰራተኛ እየለመደ ያልፋል። ወር ባልሞላ ጊዜ ውስጥ እናንተ በምታመጡት ልክ ወይንም ከእናንተ በላይ እያገለገለ ያልፋል። ምናልባት በአንዴ ባትተኩ እንኳን እናንተ ከምትሰሩት ነገር እየተቀነሰ እየተቀነሰ ለሌላ ሰው diversify ይደረጋል ወይንም ደግሞ ይከፋፈላል። እናንተ የምትሰሩትን ስራ እየቀነሱባችሁ ሲመጡ ደግሞ እናንተ የምታገኙት ገንዘብ እያነሰ ይመጣል። ስለዚህ ሀብት ግንባታ የሚባለውን ነገር እርሱት፣ አይመጣም። ስለዚህ ጊዜያችሁን አታከራዩ። እያከራያችሁም ከሆነ መውጫ መንገዳችሁን ቶሎ ፈልጉ፣ አለበለዚያ ወጥመድ ውስጥ ናችሁ። ትክክለኛ ሀብትን ከፈለጋችሁ business own ማድረግ አለባችሁ። ባለቤትነት የሚባል ነገር መኖር አለበት። ሙሉ ቢዝነሱን እንኳን own ባታደርጉ ወይንም ደግሞ የሙሉ ቢዝነሱን ባለቤት ባትሆኑ እንኳን የሆነችዋን ግማሽ መውሰድ ትችላላችሁ። Share ኦች፣ አክሲዮኖች ወይንም ደግሞ ድርጅቶች ላይ እንደ investor ሆናችሁ ልትገቡ ትችላላችሁ። ስለዚህ በደንብ እያስተዋላችሁ ሂዱ። ሀብት የምትፈልጉ ከሆነ ጊዜ ማከራየት የሚባለውን ነገር ተዉት። ስለ ሀብት ግንባታ ካወራን አይቀር በአሁን ጊዜ ሀብት ብዙዎቹ እንዴት እንደሚገነቡ እንመልከት። Social media ያፈራቸው በጣም ብዙ ሚሊዮነሮች አሉ። ከዛም አለፍ ብለው ደግሞ በ coding ወይንም ደግሞ በ website ብዙ ቢሊዮን ዶላሮችን የሚሰሩ ሰዎች እናውቃለን። ለምሳሌ ጆ ሮገንን ብናነሳ በፖድካስቱ ብቻ በአመት ከ50 እስከ 100 ሚሊዮን ዶላር ይሰራል። ፒውዲፓይ፣ ሚስተር ቢስት እያልን መቀጠል እንችላለን። በጣም ብዙ ሚሊዮን ዶላሮችን በሚዲያ ብቻ የሚያገኙ ሰዎች አሉ። ሌላው ይቅርና በ streaming ወይንም ደግሞ game ቁጭ ብሎ በመጫወት እንኳን ብዙ ሚሊዮን ዶላሮችን ይሰራሉ። ዓለም ላይ ከሚታወቁት ሀብታሞች መካከል ደግሞ ጀፍ ቤዞስ፣ ማርክ ዘከርበርግ እና ሌሪ ፔጅ አሉ። እነዚህን ደግሞ ብትመለከቷቸው ሀብታቸው እንዳለ የመጣው መጀመሪያ ከ coding ጀምረው ነው። አማዞንም የራሱ website አለው። ፌስቡክም መጀመሪያ በ web ነበረ። ጉግልም ደግሞ search engine ነው። ታዲያ ለምንድን ነው ይህንን ሁሉ ነገር ያነሳኸው? ምን ይጠቅመናል ካላችሁኝ አሁን የጠቀስኳቸው ነገሮች እንዳለ permissionless ናቸው። ወይንም ደግሞ የሆነ ሰው ተመሳሳይ የሆነ ቢዝነስ ልጀምር ቢል የማንንም ፍቃድ መጠየቅ አይጠበቅበትም። ከሱ የሚጠበቀው መጀመር ብቻ ነው። ከጀመረ በኋላ ያንን ነገር እስከ መጨረሻ ያስቀጥላል። በድሮ አሰራር ግን ሀብት ሲገነባ ምናልባት ሰራተኛ ያስፈልገናል። ስለዚህ ሰራተኞቹ እኛን ይከተሉናል። ወይንም ደግሞ labor የምንለው ነገር አለ አይደለ? በቃ እሱም permission ይጠይቃል። የሰው ፍቃድ አለበት። ወደ hedge fund ኦችም ደግሞ ስንሄድ ካፒታል ነው። ስለዚህ የሆነ investor መጥቶ invest ማድረግ አለበት። አለበለዚያ hedge fund ኦች function ሊያደርጉ አይችሉም ወይንም ሊሰሩ አይችሉም። ስለዚህ በድሮ አሰራር ስንመለከት ብዙ permission መጠየቅ ያለብን ቦታዎች ይኖራሉ። በአሁኑ ግን የለም። ማለትም ደግሞ መንገዱ ክፍት ነው። መጽሐፍ አንዴ ብትጽፉና ያ መጽሐፍ ቢታወቅላችሁ በጣም ብዙ ሚሊዮን ዶላሮችን ልታገኙበት ትችላላችሁ። አንድ ሰው ገዝቶ በተጠቀመ ቁጥር እናንተ advantage እያገኛችሁ ትመጣላችሁ ማለት ነው። ለምሳሌ The Alchemist ን እንውሰድ። The Alchemist ን የጻፈው ፓውሎ ኮኤሎ ነው። ይህም መጽሐፍ በጣም ከመወደዱ የተነሳ 120 ሚሊዮን የሚሆኑ ሰዎች ገዝተው አንብበውታል። ስለዚህ በትንሹ እያንዳንዱ እንኳን አንዳንድ ዶላር ቢሸጥ የመጽሐፉ ገቢ 120 ሚሊዮን ዶላር ነው ማለት ነው። የጸሐፊውንም አጠቃላይ ሀብት ብትመለከቱ አሁን ላይ ጉግል 500 ሚሊዮን ዶላር ይለናል። ፓውሎ ኮኤሎም በህይወት ዘመኑ የጻፋቸው መጽሐፎች 33 ናቸው። ስለዚህ 33 መጽሐፎችን ጽፎ ከነዛም መጽሐፎች ውስጥ ሁለቱ በጣም ታውቀውለት ይህን ያህል ገንዘብ ሊያገኝ ችሏል። Fortune ወይንም ደግሞ ሀብት ማለት ይህ ነው። እሱ አሁን በህይወቱ የትም ቦታ ሊሆን ይችላል። መጽሐፍ መጻፍ ሊያቆምም ይችላል። እነዛ መጽሐፎች እየተሸጡ ሰዎች እያነበቧቸው እስከሄዱ ድረስ ይህ ጸሐፊ ገንዘቡን እያገኘ ይሄዳል ማለት ነው። ስለዚህ ጸሐፊ ለመሆንም permission አያስፈልግም። ወይንም ደግሞ new leverage በምንለው በአዲሱ ተርታ ላይ ነው የተቀመጠው።
ፖድካስት ልጀምር ብትሉ ትችላላችሁ። Content produce ላርግ ብላችሁን ብታስቡ የፈለጋችሁበት ቦታ ላይ ትችላላችሁ። ዩቲዩብ፣ ኢንስታግራም፣ ፌስቡክ፣ ቲክቶክ፣ ረምብል ሁሉም ቦታ ክፍት ነው። በ coding መስመርም ከሄዳችሁ ሁሉም ነገር ግልጥ ያለ ነው። ስለዚህ እዛ ጋር መሳተፍ ትችላላችሁ። የማንንም ፍቃድ ሳትጠይቁ መጀመር የምትችሏቸው ነገሮች እንዳለ ለእናንተ እንደ plus ናቸው ወይንም ደግሞ እንደ ጭማሪ ናቸው። ስለዚህ እነዚህን advantage ኦች ወስዳችሁ እናንተ መስራት የምትፈልጉትን ነገር እዛ ላይ ማስፈር ነው። አሁን ደግሞ ወደ ሌላው ጥያቄያችሁ ልገባ ነው። እሺ፣ ያለ ፍቃድ መጀመር የምችላቸው ነገሮችን አሳይተኸኛል። ነገር ግን እኔ የምፈልገው ምንድን ነው? እንዴትስ ነው ለራሴ የሆነውን ነገር የማውቀው ካላችሁ በሳምንት ቢያንስ 2 ቀን የማሰቢያ ጊዜ ያስፈልጋችኋል። እናንተ እያረፋችሁ አይምሯችሁን empty space ካላረጋችሁት creative machine አትሆኑም። እናንተ ምንም የማሰብ ችሎታ ወይንም ደግሞ የፈጠራ ችሎታ አይኖራችሁም። በህይወት ውስጥ ማሰብን የመሰለ ነገር የለም። ማሰብም ያቃታቸው ብዙ ሰዎች አሉ። ያም ደግሞ የሆነው በስራ ጊዜ በማጣትና በቤተሰብ የተነሳ ነው። የሰው ልጅ ብቻውን ሆኖ ሊያስብና ሊመራመር ይገባዋል። ሁሌ በተደወለላችሁ ቁጥር እናንተ ስብሰባ ላይ ከሆናችሁ ወይንም ደግሞ የምትሰሩት ነገር ካለ ሁሌም occupied ከሆናችሁ ለራሳችሁ የሚሆን ጊዜ የላችሁም ማለት ነው። ስለዚህ የሰው ልጅ ራሱን ማዳመጥ ካልቻለ ደግሞ የት ነው የሚሄደው? ሰው ያለበት ቦታ ጋር አይደል? ሁሉም ሰው ደግሞ የተለያየ ነው። አንድ ሰው እዚህ ጋር ደረሰ ብለን እዛ ቦታ ላይ ልንገኝ አይገባንም። እኛም የራሳችን የሆነ መንገድ አለን፣ ቦታ አለን። ምንም እንኳን ንግድ ጀምረን ቢሆን ወይንም ጥሩ መስመር ላይ ነን ብለን ብናስብ ራሱ ለራሳችንና ለድርጅታችን ትክክለኛ የሚባለውን ውሳኔ ሳንወስን እናልፋለን። አይምሯችን clouded የሆነ space ይሆናል፣ በጣም ይጨናነቃል። ስለዚህ ያቺንም space የምትፈጥርልን ነገር ታስፈልገናለች። ኒቼ አንድ የተናገረው ነገር አለ። ዓለማችን ላይ ታላላቅ የሚባሉ ሀሳቦች የተጸነሱት የሰው ልጅ ሲራመድ ያገኛቸው ናቸው። ስለዚህ በደንብ ሊደብራችሁ ይገባል። ድብርት ውስጥ ስትገቡ ወይንም ደግሞ ሁሉም ነገር ሲደብራችሁ የዛኔ ጭንቅላታችሁ ማሰብ ይጀምራል። ጥሩና በጣም ምርጥ የሚባሉ ሀሳቦች የሚፈልቁት የዛኔ ነው። ተጨናንቃችሁ ወይንም ደግሞ የሆነን ነገር ማምጣት አለብኝ ብላችሁ አይምሯችሁን አስጨንቃችሁት መቼም ቢሆን ጥሩ ሀሳብ አታመጡም። በህይወት መንገድ ላይ ስትሄዱ አንድ ተራራ ያጋጥማችኋል። ምናልባት የተራራው ጫፍ እናንተ መጨረሻ ላይ መድረስ የምትፈልጉበት ቦታ ነው። ተራራውን እየወጣችሁ ሁለት ሶስተኛውን ከጨረሳችሁ በኋላ በመጣችሁበት መንገድ ተመልሳችሁ በሌላ መንገድ መሄድ እንዳለባችሁ ስታውቁ የዛኔ በጣም ብዙ ሰው የሚወርድበት ወይንም ደግሞ በቃኝ በዚሁ እገላገላለሁ የሚልበት ነጥብ ነው። ምክንያቱም እስካሁን ድረስ የመጣሁትን ልፋት አውቀዋለሁ፣ ያባከንኩትንም ጊዜ ብላችሁ ታምናላችሁ። ነገር ግን እንደገና እንደ ጀማሪ መጀመር በጣም በጣም ትልቅ በረከት አለው ብዬ አምናለሁ። እስከ ዛሬ ያደረጋችሁትን የሄዳችሁትን ርቀት እንዳለ ተመልሳችሁ መውረዳችሁ ምናልባት በጣም painful ሊያደርግባችሁ ይችላል። ህመም የለውም እያልኩ አይደለም። ነገር ግን አዲስ መንገድ ላይ መጥታችሁ በአዲስ በኩል ደግሞ መሄድ ትልቅ በረከትም ይኖረዋል። ይህንን ስነግራችሁ ስቲቭ ጆብስ ያደረገው ነገር ትዝ አለኝ። የአፕል መስራች የሆነው ስቲቭ ጆብስ አፕልን ከመሰረተ በኋላ፣ አፕልን በጣም successful ከሆነ በኋላ፣ ስቲቭ ጆብስም የግል ሀብቱን በደንብ ካሳደገ በኋላ ከዛ ድርጅት፣ ራሱ ከመሰረተው ድርጅት ይባረራል በቦርድ አመራሮቹ። በወቅቱም ጉዳዩን ሲያስታውስ እንዲህ ይላል። የዛኔ አልታየኝም፣ ነገር ግን ከአፕል መባረሬ ለእኔ የህይወቴ ትልቁ በረከት ነበረ። በህይወት ካጋጠሙኝ በጣም ምርጡ የሚባሉ ነገሮች ውስጥ አንደኛው እሱ ነው ይላል። ስኬታማ የመሆኑ ክብደት እንደገና ጀማሪ በመሆን ቅለት ተተካልኝ። ስኬታማ እንደሆነ ሰው፣ አፕልን እንደሚመራ ሰው ማሰብ ትቼ እንደ ጀማሪ ሰው ብሳሳትም ችግር የለውም ብዬ ማሰብን ጀመርኩ። እንደነዛ ጊዜያቶች በህይወቴ በጣም የፈጠራ ችሎታዬን ያሳደግኩበት ወቅት የለም። የፈጠራ ሰው ሆኜ ነበር። ሀሳቦቼ እንዳለ በጣም የሚገራርሙ ነበሩ። ስራዬም እንደዛው። ከዛ በኋላ ነው ዓለማችን ላይ በጣም የሚታወቀውንና ትልቁን የአኒሜሽን ስቱዲዮ ፒክሳርን የመሰረትኩት። ከአፕል ባልባረር ኖሮ ፒክሳር የሚባል ነገር አይፈጠርም ነበር ይላል። እኔም ስቲቭ ጆብስ በሚለው ነገር እስማማለሁ። ሁልጊዜም ለመጀመር አዲስ ጀማሪ ለመሆን ዝግጁ ሁኑ። አብሮን ከሚመጣው ህመም ጋር ትልቅ ሽልማት፣ ትልቅ በረከትም ይመጣል። አሁን ደግሞ ብዙዎቻችን ስለምንሰራው ስህተት እናስብ። Memorization፣ ነገሮችን ሁልጊዜም ለማስታወስ ጭንቅላታችን ውስጥ መቅዳት። ህይወታችንን ለመኖር ስናስብ ወይንም ደግሞ ከተፈጥሮ ጋር ከእውነታችን ጋር ተጣጥመን ለመኖር ስናስብ የምንሰራውን ነገር ለምን እንደምንሰራው ማወቅና ማሰብ አለብን። ይህንን ካልን ደግሞ በጣም basic የሆኑ ነገሮች ላይ focus ማድረግ አለብን ማለት ነው። መሰረታዊ የሆኑ ነገሮች ላይ ብቻ። ያን ያህል advanced ሆናችሁ ማወቅ አይጠበቅባችሁም። ምክንያቱም ረቀቅ እያለ ሲሄድ ነገሩ ውስብስብ ይሆናል። ውስብስብ የሆነ ነገር በህይወታችሁ አይጠቅማችሁም። ምሳሌ ልስጣችሁ። በ mathematics ወይንም ደግሞ በሂሳብ calculus ን ማወቃችሁና መረዳታችሁ በህይወት የሚጨምርላችሁ ነገር አይኖርም። በቢዝነስ ውስጥ ላይረዳችሁ ይችላል። ዕለት ተዕለትም በምታደርጉት ነገር ምንም ላይጠቅማችሁ ይችላል። ነገር ግን የሂሳብን መሰረታዊ የሆኑ ነገሮች ብታውቁ፣ ብትረዱ ያ በህይወታችሁ በጣም ትልቅ ለውጥን ያመጣላችኋል። አስቤዛ ስትገዙም ሆነ ማንኛውንም ትላልቅ ክፍያዎችም ስትፈጽሙ እነዛን ሂሳቦች እየሰራችሁ ታልፋላችሁ። More applicable ነው ወይንም ደግሞ በህይወታችሁ የምተገብሩት ነገር ነው ማለት ነው። ይህ በሂሳብ ብቻ አይደለም። በአብዛኛው ነገር የሰው ልጅ በጣም በጣም complex የሆነ ነገር ይወዳል። እዚች ዓለም ላይ ስኬታማ የሆኑትን ወይንም ደግሞ በገንዘቡ ዓለም financially በጣም successful የሚባሉትን ሰዎች ብትመለከቱ complex የሆነውን ሀሳብ እንዳለ አውርደው መሰረታዊ ወደ ሆነው fundamental የሆኑ ነገሮችን ነው ቁጭ ብለው የሚመለከቱት። ያንን ይመለከቱና ከዛ ተነስተው ደግሞ ጉዳያቸውን ይፈጽማሉ። ስለዚህ በንጹህ አእምሮ ወይንም ደግሞ ነገሮችን ጥርት አድርጎ መረዳት ማለት basic ኦችን ወይንም መሰረታዊ የሆኑ ነገሮችን ማወቅ ማለት ነው። Calculus ን ቁጭ ብላችሁ memorize ላርግ ወይንም ደግሞ ልሸምድድ ካላችሁ የዛኔ ያልገባችሁን ነገር እያረጋችሁ ነው ማለት ነው። ምክንያቱም የሰው ልጅ መሸምደድ ሲያስብ ወይንም ደግሞ ይህንን ነገር ማስታወስ አለብኝ ብሎ ቁጭ ሲል ያ ነገር አልገባኝም፣ ስለዚህ እንደምንም ብዬ ከአእምሮዬ እንዳይወጣ ላርገው እያለ ነው። አንድን ነገር ግን ብታውቁና ብትረዱ ማስታወስ አይጠበቅባችሁም። የምታውቁት ነገር ነው፣ fact ይሆናል። በጣም smart የሚባሉ ወይንም ደግሞ በጣም ብልህ የሚባሉ ሰዎችን ስትመለከቱ ከወሬያቸው እንኳን ስትነሱ በጣም complex የሆነ ነገር እያወሩ እናንተ የትኛውን ከየትኛው እንደምትገጥሙ እንኳን ግራ ይገባችኋል። የበለጠ እየጠየቃችሁ ከመጣችሁ ደግሞ እነሱም የሚያወሩትን ነገር እያወቁ እንዳልሆነ ወይንም ደግሞ እነሱም ግራ እንደተጋቡ ሁሉ ታውቁታላችሁ። እዚህ ዓለም ላይ ልክ እንዳልኳችሁ ነው። ትልቅ ቦታ ላይ የደረሱ ውስብስብ ነገሮችን በደንብ handle የሚያደርጉ ሰዎች ውስብስብ ነገሮችን እያዩ እየተመለከቱ አይደለም። የእነዛን ውስብስብ ነገሮች መሰረታዊውን fact ወይንም ደግሞ እውነታውን ለማወቅ ይሞክራሉ። መሰረቱን በደንብ አድርገው ካወቁት በኋላ ከዛ በኋላ reasoning ኣቸው ይመጣል ወይንም ደግሞ ምክንያታዊ እየሆኑ ይቀጥላሉ። ብዙ ስኬታማ የሚባሉ ሰዎች ላይ ያስተዋልኩት ነገር ይሄ ነው። ታዋቂው አሜሪካዊ investor ና entrepreneur ናቫል ራቪካንት። ስለተከታተላችሁኝ አመሰግናለሁ። ቻው።